እንደዚህ አሁንም ታጥቦ ጭቃ እንደሆናችሁ ባቅ ኖሮ ጥሩ ነበር። አፌን ሰበስብ ነበር። አብይ እንዲያደረገ፣ አብይ ገደለ፣ አዎ ገሏል። አብይ አስሯል፣ አዎ አስሯል። ያ ለምንድን ነው ግን የእናንተ የዛ ሰዓት ያ ዛሬ እኮ 3 ዓመት በሙሉ ስትናገሩ እኮ አልነበረም። አሁን ሰዓረ መኮንን የዛሬ 2 ዓመት ነፍሳቸውን ይማርና እሳቸው ሲሞቱ እኮ ነው አፋቸው የተከፈተው። ሚዲያ TMH የሚል ሚዲያ የከፈታችሁት፣ ከዛ በኋላ ስለ ትግራይ ስላለው ችግር ማውራት የጀመራችሁት ከዛ 28 ዓመት አብይ እናንተ ከመጀመሪያው ጀምሮ መጥታችሁ 27 ዓመት መርታችሁ አንድ ዓመት ከአብይ ጋር ሰላም ሆናችሁ አንድ ቀን ተና
አማራ አህያ እያለ እኮ ዘፈን አውጥተው የሚጨፍሩ ናቸው። እናውቃለን። አይተ እንዳላየ ስለምናለፍ ነው። አህያ አማራ ብለው ዘፈን እያውጥተው እየዘፈኑ ያሉ ናቸው። አይደሉም እንዴ? አናቅም እንዴ? ይሄን ለምንድን ነው የምንወሻሸው? ለምንድን ነው የምታስመስሉብን? እኛ ጋር መጣችሁ ዝም ስላልን ነው? አያውቁም። ሞኝነት ነው። ተው፣ አልደረስንባችሁ። አለ፣ የባለጊዜነት አለ፣ ባለጊዜነት አለ። ይህንን ነገር በሚገርም ሁኔታ ማየት አለብን ኢትዮጵያውያን። ስለ ወሎ ችግር መስማትም አይፈልጉም። በእውነት ታማኝ በየነ ስለ ወሎ ጉዳይ አለማውራት እጅግ አድርጌ ነው ያዘንኩት። ብዙ ነገር ይመቸኛል። በወሎ ጉዳይ ግን ምንም አይነት ነገር አለመኖሩን ሳይ በጣም ገርሞኛል። በእውነት እውነቴን ነው። የወሎ ጉዳይ ያማል፣ የሚሰራው ሴራ ያማል። ይሄን ደግሞ እነ ታማኝ information የላቸውም ብዬ አላስብም። አማራን ሆዳሙን ላይ ያስቀምጡና ያሉትን ልጆች ይበሏቸዋል። ልውጣ ሲል ይገደላል ወዲያው። የሚያስተባብር አብሮ የሚሆን የለም። ፋኖን አብዛኛው የሚያግዘው የለም። ፋኖን የማዳከም ወስዶ ተዋጋ እያሉ ፋኖን በነፃ እያስገደሉት ባዶ ያደርጉታል። አማራው ከተዳከመ በኋላ የፈለጉትን መስራት ይችላሉ። እውነት ነው የምለው፣ የተጨቆንን ወገን የማዳመጥ ነገር ይኖር። የተጨቆነ የሚበደል ሰውን የማየት። ጠላታችን አንድ ቦታ ነው። ሌላ ያለውን ቦታ ችግር መንግስት ቢፈጥርም ምንም አንበለው። የመንግስት ችግሮች፣ የመንግስት ብልግና፣ የመንግስት አሰቃቂ ስራዎች ይደበቅልን እኛ እና ዝም ብለህ ብልጽግና እያልክ ለፍልፍልን የሚል አስተሳሰብ ይዘው የመጡ ስታይ ያመሃል። ዓላማና ህሊናን የማይለይ ይቅርታ፣ ዓላማ አይደለም፣ አቋምና ህሊናን ለይቶ ከማያውቅ ህዝብ ጋር ነው እየታገልን ያለ ነው። አቋምና ህሊና። አቋም ማለት ድንጋይ ስትሆን፣ ችካል ስትሆን፣ መሀይም ስትሆን የምታደርገው ነገር ነው። ድንጋይ መሀይም ስትሆን ያንተ ላይ ሰው ቢገልም ቢያርድም ቢጨፈጭፍም ለምን ገደልክ ብለን ማትጠይቀው፣ ለምን አጠፋ ብለን ማትጠይቀው፣ የሚለውን ብቻ እየሰማ እንደ በግ እንደ ከብት የምትነዳው አቋም ይባላል። ህሊና የሚባለው ጥሩ ሲሰራ በርታ የምትለው፣ ጥሩ ካልሰራ ደግሞ ነው እዚህ ጋር ተሳስተሃል፣ ይሄ መንገድ አያስኬደንም፣ ስለዚህ መንገዱን ቀይረን በዚህ እናሻሽል የሚል አስተሳሰብ ያለው ህሊና ይባላል። አብዛኛው የኢትዮጵያ ህዝብ አቋም እንጂ ህሊና የለውም። ካድሬው፣ በተለይ ካድሬ ተጠቃሚው አቋም እንጂ ህሊና የለውም። እስቲ እንነጋገር። ሙሉ በሙሉ ትግሬ፣ ሙሉ በሙሉ እነግርሃለሁ፣ 99% ህወሓት ነው በአሁን ሰዓት። የተሳሳተ ንግግር ነው የምናገረው። 99% የትግራይ ህዝብ ህወሓት ነው በአሁን ሰዓት። ስለዚህ ሙሉ በሙሉ የትግራይ ህዝብን ጨርሰን ነው ኢትዮጵያ ሰላም የምትሆነው እያላችሁኝ ነው።
ማን ልበል ስምህ?
ዮሐንስ።
አይዞ ቀና በል አይዞ። እኔ አይዞ እሺ ዮሐንስ።
ተናገር ተናገር፣ ቀና ብለህ ተናገር።
አይዞ አይዞ ዮሐንስ። ምንድን ነው የሆኑበት እናትና አባት?
እዛ ነው የሞቱብኝ በውጊያው።
በውጊያው ወታደሮች ነበሩ?
ቀና በል ቀና በል። አይዞ።
አባቴን ወታደር የነበረ ድሮ ነው የወጣ እና አሁን እዛ ቤት ነበር። አሁን ግን የሉም እነሱ።
አይዞ። እናትስ ምን ነበረች?
እናቴ ሲቪል ናት።
ሲቪል ናት። በምንድን ነው እሷ የሞተች እናትህ?
አብረን የነበርን ከቤት።
እሺ።
አዛ ማታ ነበር እንወጣ ስንል ነገ ጠዋት አዛ መጡና ገደሉን። እዛ።
መተው አንተም ነበርክ እዛ?
አዎ፣ እኔ ካልጋ ስር ነው የተደበቅኩ።
ካልጋ ስር ተደበቅ።
አይዞ።
ምን ብለው ነው የገደሏት?
አማራ ናቸው ትግሬ ሲሉ ዝም ሲሉ ከዛ ገደሏቸው። እዛ መታወቂያ አይተው።
መታወቂያ አይተው ምን አሏት መጀመሪያ?
አማራ ነው ትግሬ ሲሉ ዝም ሲሉ እዛ መታወቂያ አዩና ገደሏቸው።
መታወቂያዋ ላይ አማራ የሚል ነበረ። በጣም ያሳዝናል። የት ነበር የምንኖሩት?
ሽሬ።
ሽሬ ነበር የምንኖሩት። ምን ያህል ጊዜ ኖራችሁ እዛ?
4 ምናምን ኖረናል።
4 ዓመት ኖራችሁ። ማን ነው አንተ ስምህ? ዮሐንስ።
ዮሐንስ።
አይዞሽ ዮሐንስ፣ አይዞ።
አይዞ፣ ቀና በል ቀና በል።
ወዳጆች፣ ይሄ ለመናገርም ለመግለጽም የሚቸግር ነው። ይሄ ህፃን ዮሐንስ ስንት ዓመት ነው ዮሐንስ?
13።
የ13 ዓመት ልጅ እንግዲህ አባቱ ወታደር ነው፣ እናቱ ሲቪል ናት። አባቱ በጦር ሜዳ ነው የተሰዋው። ከእንደገና እናቱ ደግሞ እንግዲህ ቤት ገብተው አማራ ነሽ ትግሬ ብለው ጠይቀው ዝም ስትል መታወቂያ አይተው አማራ መሆኗን ሲያውቁ ነው የገደሏት። እሱ አልጋ ስር ነበር በዛ ጊዜ። በጣም ነው የሚያሳዝነው። ምን ቃል የለም ለዚህ። ትማር ነበረ? ስንተኛ ክፍል ነህ?
ስድስተኛ።
ቀና በል አይዞህ፣ አይዞህ፣ እሺ አይዞህ፣ አይዞህ፣ እሺ። ይኸውልህ አሁን የምነግርህ ነገር ምንድን ነው ታውቃለህ? እኛ ሁላችንም የአንተ ወንድሞች ነን፣ የአንተ አባቶች እናቶች ነን። እሺ አይዞህ፣ እሺ እ እነሱ ዘር መርጠው ቢገሉም እኛ ግን ወዳጆች ዘር ሳንመርጥ መረዳዳት፣ ዘር ሳንመርጥ።